አገሯ ግሸን ማማሯ በልዩ መንበሯ፣ አገሯ ግሸን ማማሯ። ዘምሩ ዘምሩ። በልዩ መንበሯ አገሯ ግሸን ማማሯ ማማሯ ማማሯ፣ አገሯ ግሸን ማማሯ ማማሯ ማማሯ፣ አገሯ ግሸን ማማሯ፣ የክርስቶስ መስቀል አገሯ ግሸን ማማሯ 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 አገሯ። ውይ ውይ፣ እኔ ጠንከር በይ እንዴ፣ ተነሽ እናቴ፣ እኔ ግሸን ደርሰሽ የክርስቶስን መስቀል ሳታይማ ፍንክች የለም። አይዞሽ አይዞሽ፣ እኔ ጠንከር በይ ቴ ገና ግሸን ደርሰሽ በረከቱን አይተሽ ከዛ ነው እንደዚህ ማለት ትደርሻለሽ እንጂ። ዘምሩ ዘምሩ። ልዩ መንበሯ አገሯ ግሸን ማማሯ፣ አገሯ ግሸን ማማሯ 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 አገሯ ግሽ ገና ነው፣ ተራራው ተራራው ገና ነው። በርቱ በርቱ። በሯ ግሸን ማማሯ የክርስቶስ መስቀል አገሯ ግሸን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሀገራችን ኢትዮጵያ ከሌሎች የዓለም ሀገራት ብዙ ለየት የሚያደርጋት የተፈጥሮ ሀብት ስጦታዎች ቢኖሯትም ስለ መስቀሉ ጥልቅ ምስጢር ለመናገር ግን ተምሮና ተመራምሮ የማይዘለቅ ጥልቅ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንዳሉ አባቶቻችን፣ እውነትም የልመና እጇን ብትዘረጋ የምሕረትና የበረከት የጸጋ ስጦታ እጁን ዘርግቶላታል። ለምኑ ይሰጣችኋል እንዳለ ጌታ በወንጌሉ። ወይ ጉድ! ለካስ ሚስጥሩ ስለገባቸው ነው አባታችን አቡነ ጎርጎርዮስ ኢትዮጵያ የእግዚአብሔር የሚስጥር ሀገር ናት ያሉት። ክርስቶስ በመስቀል ላይ እርቃኑን ተሰቅሎ ሞትን ድል አድርጎ የተነሳው ለዓለም በሙሉ መሆኑን የማያጠራጥር እውነት ቢሆንም አንዳንዴ ግን ለኢትዮጵያ ብቻ ሕይወቱን በሞት የቀየረ እስኪመስለን ድረስ ለእኛ ያለው የተለየ ፍቅርና የዋለልን ውለታ እጃችን ባፋችን ያስጭነናል። ለመሆኑ ስለ ሚስጥሩ እንዴት ነበር ከዘመናት በፊት የነበረውን እስቲ እንመልከት።
ደስ ይበላችሁ፣ ምስራችን ንገሩ፣ ለዓለም አብስሩ። ሂዱ ወደ ዓለም ምስራችን ንገሩ፣ ደስታንም አብስሩ። አዎ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ አይሁድ በክፋት ተነሳስተው የቀበሩትን መስቀል ተገኝቷል ብላችሁ ለዓለም አብስሩ፣ ደስታንም አብስሩ። ደስ ይበላችሁ፣ እልል በሉ። አይሁድ በክፋት ጌታችን ኢየሱስ ክርስቶስን በመስቀል ሰቅለውት የመስቀሉ ጌታ ሞትን ድል አድርጎ እንደተነሳ አሁንም በክፋት የቀበሩትን መስቀል ተገኝቷልና ለዓለም አብስሩ፣ እልል በሉ።
ለመላ ሕዝበ ክርስቲያን በሙሉ ደስ ይበላችሁ። ንግስታችን እሌኒ የተቀበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል አግኝተዋለችና ደስ ይበላችሁ። ይህ የምስራች ለሕዝበ ክርስቲያን በሙሉ ይድረስ ብላለች ንግስታችን እሌኒ። ደስ ይበላችሁ። አዋጅ አዋጅ!
መስቀሉስ ከተገኘ በኋላስ ወዴት ደረሰ? የሮም፣ የእስክንድርያ፣ የቁስጥንጥንያና የኤፌሶን ሊቃነ ጳጳሳት ቅዱስ መስቀሉን በየሀገራቸው በየሀገረ ስብከታቸው ለራሳቸው ለሀገራቸው ኃይልና ጽንዕ በረከትና ረድኤት ሰላምና ፍቅር እንዲሰጣቸው ተካፍለው ወደ አህጉራቸው ሲወስዱት ዋናው መካከለኛው ክፍል ግን በኢየሩሳሌም እንደቀረ በአበው አባቶቻችን ይተረክልናል። የቀኝ ክንፉ የደረሰው ለአፍሪቃ ስለነበር ከታሪካዊ ንዋያተ ቅድሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እነዚህ ህዝበ ክርስቲያኖች እንዴ እንዴት ብለው ነው በእስክንድሪያ መስቀልና ክርስቲያኖች የሚበዙት? ኢና ኢላ ኢላላህ። ያ አላህ ያ ረቢ፣ ያ አላህ ያ ረቢ፣ ያ አላህ ያ ረቢ አትበለን እምቢ። አላሁመ ሰሊ፣ አላሁመ ሰሊ፣ አላሁመ ሰሊ አላህ መሐመድ ሆ ያ አላህ።
ሰላሙ አለይኩም ሰዒድ።
ወአለይኩም ወሰላም ወረህመቱላሂ ወበረካቱ። ሰላሙ አለይኩም።
ምን ትሰራለህ እዚህ ሰዒድ?
መሐመድ ዳሞ ምን ሆነሃል? አልሰማውም ልትለኝ ሆነሃል እንዴ?
ምኑን ነው ሰዒድ?
በዛ በእስክንድሪያ በግብፅ ክርስቲያኖች እየበዙ አይደል? ደግሞ እኮ መስቀሉን አውጥተው እንደገና ሊጠቀሙበት አይደል እንዴ?
ይህንንማ አላህ አይፈቅድም።
አይፈቅዱም።
የሆነ ነገር ማድረግ አለብን ሰዒድ።
ማጥፋት አለብን። መስቀሉንም ደግሞ እንደብቅባችኋለን። አላሁ አክበር ኢንሻአላህ።
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
ማሻአላህ አንተን የሰጠን ሰዒድ።
አላሁ አክበር፣ ዱዓ እናደርጋለን።
አላሁ አክበር። አዎ ዱዓ እናደርጋለን።
እነዚያ አሕዛብ ሙስሊሞች እኮ ሕዝባችንን አሰቃዩት፣ መከራ ችግር እያሳረፉበት ይገኛሉ። እኛም ደግሞ እንደ ሃይማኖት አባትነታችን ዝም ማለቱ ተገቢ አይመስለኝም። ምን ይላሉ እርስዎ?
ልክ ብለዋል አባቴ። እንዲያውም ዛሬ እንዲሁ የክርስቶስን መስቀል ድፍን እስክንድሪያ የሚያመልከውንና የጌታችን የክርስቶስ የኢየሱስ ደም የፈሰሰበትን በግፍ ከክርስቲያኖች ቀምተን እንወስዳለን ሲሉ ሰምተናል። እጅግ አስነዋሪና አሳዛኝ ነው። በተለይ እነዚህ ግብረ ገብ የሌላቸው ወጣቶች በክርስቲያን ላይ ያደረሱት በደል ዛሬ መላው የክርስቲያን እምነት ተከታይ የሆኑ ወንድሞቻችን በዓለም ዙሪያ የሚተባበሩበትና አንድ የሚሆኑበት ቀን ነው። ያለዚያ የሚያስታግስልን ማን ነው?
እንግዲህ እንዲህ ከሆነ ዘንዳ እንግዲህ እነዚህ ሙስሊሞች አርፈን አንቀመጥም ካሉ እንግዲህ ቲያ ተታላቅ ክርስቲያን ዘንድ ቲያ ከኢትዮጵያ አጼ ቲያ ከአጼ ዳዊት ዘንዳ ለምን እርዳታን አንለምንም? ይሁን ትላላችሁ?
ልክ ብለዋል። እንደሱ መሆን አለበት። ከዛ በፊት ግን እነዚህ አሕዛቦች እግዚአብሔር ቸሩ ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የጸብን ግድግዳ ያፈረሰበትን ዓለምን ያዳነበትን መስቀል በእጃቸው ሲገባ እያየን ዝም ማለት የለብንም። ሕዝባችንም ቢሆን ሱባኤ ይዞ አምላኩን በጾም በጸሎት ቢያመልክ ቢጠይቀው የተሻለ ነው። እኛም ደግሞ እነዚህ እንደዚህ ሲያደርጉ ዝም ብለን መተኛትም ተገቢ አይደለም፣ በእግዚአብሔርም ዘንድ ያስጠይቀናል። የሚበጀው መፍትሄ ለእነሱም መጸለይ ነው። አንድ ሰው ሰውን እገላለሁ፣ መስቀልን እቃወማለሁ ሲል የሆነ በሽታ ተጸናውቶት ወይ ዳቢሎስ ሰፍሮበት ሊሆን ይችላል። ከመሬት ተነስቶማ እንዴት የእግዚአብሔርን መስቀል ሞትን ያሸነፈበትን እንንጠቅ፣ ሕዝበ ክርስቲያንንስ እናጥፋ ማለት ተገቢ አይደለም።
ልክ ብለዋል አባቴ። አሁን በግብፅ ያለችው ቤተ ክርስቲያናችን እጅግ ተመናምናለች። በሕይወት ፋንታ ሞት እያጠላባት ነው። ቁጥራችን እያነሰ እየተሰደድንና እየተሰቃየን ነው። በእንደዚህ ሁኔታ ከቀጠለ ማን ክርስቲያን በግብፅ ይቀመጣል? ይህ ወረርሽኝ ተስፋፍቶ አሁን ወደ ኢትዮጵያም እንዳይደርስ እንሰጋለን ብለን እናስባለን። ስለዚህ አፋጣኝ እርምጃው ካሁኑ ወደ ኢትዮጵያ አጼ ዳዊት መልእክት ልከን አንድ እርምጃ እንዲወሰድ መማፀን ያለብን። እርዳታው አሁን ያስፈልገናል።
እንግዲህ እንዲያ ታላችሁ እንግዲህ በፍጥነት መልእክቱን እንስደዳ።
ልክ ብለዋል። እሳቸው አጼ ዳዊት ማለት በሀገረ ኢትዮጵያ በመላው ዓለም የተከበሩና ግርማ ሞገሳቸው ከእግዚአብሔር የሆነ ስልጣኑም ከላይ የተሰጣቸው ናቸው። ለሃይማኖታቸውም ቢሆን የጸኑ ያደሩ ስለሆኑ እሳቸው ናቸው ሊያስታግሱልን የሚችሉት። ከዚህ የተሻለ መፍትሄ ያለ አይመስለኝም። እንግዳውስ በፍጥነት መልእክተኞችን አዘጋጅተን ሩቅ አገርም ስለሆነ የሚሄዱት ግመሎቹንም መሄጃቸውንም ቀለብ ሰፍረን መላክ አለብን። ያ መንገዶን እንሂድ እስቲ።
ማናት?
ከሩቅ ሀገር የመጣው መልእክተኛ ነው።
ምን ፈልገህ?
ከእስክንድሪያ ሊቀ ጳጳሳት እችን መልእክት ለንጉሥ ዳዊት አደርስ ዘንድ መልእክት ልከውኝ ነው።
ንጉሳችን የጸሎት ሰዓታቸው ስለሆነ አረፍ ይበሉ።
እሺ።
ንጉሥ ሆይ ሺህ ዓመት ንገስ። ከእስክንድሪያ ሊቀ ጳጳስ ተልከው የመጡ እንግዶች ከውጭ ቆመዋል። ንጉሥ ሆይ።
በል አስገባልኝ።
እሺ ንጉሥ ሆይ።
መግባት ይችላል።
ንጉሥ ሆይ ሺህ ዓመት ንገስ። እችን መልእክት ከእስክንድርያ ሊቀ ጳጳሳት እንዳደርስልዎት ልከውኛል።
ንጉሥ ሆይ ሺህ ዓመት ንገስ። ንጉሥ ሆይ በዚህ በግብፅ ያሉ እስላሞች መከራ አጽንተውብናል። ሃይማኖታችንን እያስካዱ፣ ልጆቻችንን እያረዱ፣ ቤተ ክርስቲያኖቻችንን በእሳት እያቃጠሉ እያነደዱ ስቃይ መከራ አጽንተውብናል። ንጉሥ ሆይ ኃይልህን አንስተህ አስታግስልን።
በፍጹም በፍጹም ይሄ ሊሆን አይችልም። በፍጹም ሃይማኖቴስ እንዴት ይደፈራል? ቤተ መቅደሱስ እንዴት ይደፈራል? በፍጹም በፍጹም ይሄ ሊሆን አይችልም። አይታሰብም። በፍጹም።
ንጉሥ ሆይ ምን ሆነህ ነው? ምን ተፈጠረ? እባክህ ራስን አረጋጋ። ምን ተፈጥሮ?
ይህን አትመለከችም? በፍጹም አይታሰብም። ይህማ በፍጹም ይደረግ።
በፍጹም ሊደረግ አይችልም። እንዴት ቢደፍሩ ነው? ዳሪዮስ፣ ዳሪዮስ፣ እባካችሁን ወዴት ነው ያለው? ጥሩልኝ። ዳሪዮስ እባክህን ፈጥነናልኝ።
አቤት ንጉሥ ሆይ፣ ምን ተፈጠረ?
በዚያ በእስክንድርያ በግብፅ ሀገር ሕዝበ ክርስቲያንን ሙስሊሞች እያረዱ ቤተ መቅደስን እያቃጠሉ ነው እያሉኝ ነው። ለዚህም መፍትሄ አምጣልኝ አሁን በፍጥነት።
ንጉሥ ሆይ፣ ታዲያ የቀላል አይደለም። በዚህ በሀገራችን ያሉ ሕዝበ ክርስቲያኖችን አሰባስበን በነገው ዕለት ወደ ግብፅ መስደድ እንችላለን። ምን ይመስሎታል ንጉሥ ሆይ?
ይሄማ በጣም የተቀደሰ ጥሩ ሀሳብ ነው። በል በፍጥነት ወገኔን ሕዝበ ክርስቲያንን አሳውጅልኝ በፍጥነት።
እሺ ንጉሥ ሆይ፣ እንዳሉኝ አደርጋለሁ።
እባክህ ንጉሥ ሆይ ተረጋጋ። በጸሎትና ከእግዚአብሔር ጋር በመነጋገር የማይፈታ ነገር የለምና እባክህ ተረጋጋ ንጉሥ ሆይ።
ምኑን ተረጋጋሁት ውዴ? ይህን እየተመለከትሽው እንዴት እረጋጋለሁ? በፍጹም በፍጹም አይደረግም።
የእኛ አምላክ ጥሎ አይጥለንምና እባክህ ተረጋጋ። አሁንም አረፍ በልና ህብስቱንም ቅመስ።
በፍጹም ክርስቲያን ወንድሞቼንማ ነፃ ሳላወጣ በፍጹም እህል ውሃ ባፌ አያልፍም።
አዋጅ አዋጅ አዋጅ! በግብፅ ሀገር በእስክንድሪያ ክርስቲያን ወንድም እህቶቻችን እየሞቱ እየተገደሉ ነውና በነገው ዕለት ሁላችሁም እንድትወጡ ንጉሳችን አዋጅ አውጇል። አዋጅ አዋጅ አዋጅ! አዋጅ አዋጅ አዋጅ! አዋጅ አዋጅ አዋጅ! ንጉሳችን ወደ ግብፅ እንድንሄድ አዘዋል። ወንድም እህቶቻችንን መርዳት አለብን።
ኑ እንሂድ፣ ኑ ተከተሉት። ሃይማኖታችንን እናስከብራለን፣
እናስከብራለን።
ምን ፈልገህ ነው?
ከእስክንድርያ ሊቀ ጳጳሳት እችን የእጅ መንሻ እንዳደርስ ልከውኝ ነበረ።
አረፍ በል፣ ግመልንም አሳርፍ።
እሺ፣ አመሰግናለሁ ጌታ።
ንጉሥ ሆይ ሺህ ዓመት ንገስ። ከእስክንድሪያ ሊቀ ጳጳስ ተልከው የመጡ እንግዶች ከውጭ ቆመዋል። ንጉሥ ሆይ።
በል ፈጥነህ አስገባልኝ።
እሺ ንጉሥ ሆይ።
መግባት ትችላለህ።
እሺ ጌታ። ንጉሥ ሆይ ሺህ ዓመት ንገስ። እችን ወርቅ ከእስክንድርያ ሊቀ ጳጳሳት የእጅ መንሻ ትሆን ዘንድ ልከውልዎታል። እግዚአብሔር ውለታውን ይመልስልዎት።
ዳሪዮስ እስቲ እባክህ እስከዛ አስተካክለው።
እሺ ጌታዬ።
ዳሪዮስ እስቲ እስክሪብቶ አቀብለኝ።
እሺ ንጉሥ ሆይ።
ዳሪዮስ።
አቤት ንጉሥ ሆይ።
እስቲ በል እስቲ አንድ እነዚህ ካመጡት እጅ መንሻ ጋር እኛ ያው እንደምታውቀው እጅ መንሻ አይደለም በአሁኑ ሰዓት የሚያስፈልገን። ወገናችን ህዝበ ክርስቲያን በአሁኑ ሰዓት በረሃብ በድርቅ በሀገራችን ላይ እየተደረገ ያለውን ችግር ታውቃለህ።
አዎ ንጉሥ ሆይ።
ለዚህም ደግሞ እኛ የሚያስፈልገን እናም ይህንን ደብዳቤ አድርገን አንድ ላይ ወደ እነሱ መልሰህ ስደድልን።
እሺ ንጉሥ ሆይ እንዳሉኝ አደርጋለሁ።
በግብፅ የምትኖሩ ክርስቲያኖች ተከታዮች ሆይ እንኳን ደስ አላችሁ። የላካችሁልኝ ወርቅ መልሼ ልኬላችኋለሁ። እኔ ዓላማዬ ወርቅ ፍለጋ አይደለም፣ የክርስቶስ የጌታዬን ፍቅር አስገደደኝ እንጂ። በተቻለኝ መጠን ችግራችሁን አስወግጄላችኋለሁ። የምለምናችሁ በሀገሬ በኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ በግብፅ የምትኖሩ የክርስቲያን ተከታዮች ሆይ በሙሉ እንኳን ደስ አላችሁ። የላካችሁልኝ ወርቅ መልሼ ልኬላችኋለሁ። የኔ ዓላማ ወርቅ ፍለጋ አይደለም፣ የክርስቶስ የጌታዬን ፍቅር አስገደደኝ እንጂ። በተቻለኝ አቅም ችግራችሁን አስወግጄላችኋለሁ። አሁን የምለምናችሁ ነገር ቢኖር በሀገሬ በኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀልና የቅዱሳንን አጽም ከሌሎች ክቡራን ዕቃዎች ጋር አድርጋችሁ እንድትልኩልኝ እለምናችኋለሁ።
ይህ ሰው እንዴት ቢቸገር ነው ይህንን ያህል ሕዝቡንም ራሱንም ለማዳን የክርስቶስ መስቀልን የተመኘው? ብንሰጠው ምን ትላላችሁ?
እንግዲህ አስቸጋሪ ነው ይሄን ነገር። መስቀሉ መቼም ለኛም ለሀገራችን በረከታችን ነበረ። ግን ደግሞ በአንድ በኩል ስናየው ታላቅ ሰው ከዚያ ከመከራ እንወጣን ዘንድ ታላቅ እርዳታን አድርጎልን እንዴት ብለን ልንከለክለው እንችላለን?
ልክ ብሏል አባቴ። ይህ ማለት ግን ቀላል አይደለም ለኛ። ሙሉ አሌክሳንድሪያ ያሉ ምዕመናን ሁሉ እኮ የክርስቶስ መስቀል ወደ ኢትዮጵያ መሄዱን ካወቁ፣ ደሞም የቅዱሳን መቃብር እንዲሁ በኢትዮጵያ ማረፉን ካወቁ ክርስትና ፊቱን አዙሮ ወደ ኢትዮጵያ መሆኑ ይቀራል ብለው ያስባሉ?
እሱማ ቢሆን ምንም ማለት አይደለም። ክርስትና እኛ የምንፈልገው በዓለም ሁሉ እንዲስፋፋ ነው እንጂ የእስክንድሪያ ብቻ እንድትሆን አይደለም። እንዳሉትም ቢቸግረንም ይሄንን መስቀል መስጠት እንግዲያውስ ምን ማድረግ ይቻላል?
እኔ የምለው እንግዲህ እንዳልኳችሁ የሰው ታላቅ ሰው ነው። ስለዚህ እንደውም ከመስቀሉም ባሻገር ከቦታው የቅዱሳን አጽም ጨምረን ከቦታ
እንግዲያው መንገዶኝ እንደሱማ ከሆነ መስቀሉንም እነሱ እንዳይነጥቁን እሱ ጋር ዘንድ ይቀመጥ። የተወሰኑ የቅዱሳን አጽሞችንም ጨምረን ብንሰጠው መልካም ነው።
በእርግጥ ባለውለታችን ነው። እንዲሁም በተቸገረን ጊዜ ሕዝባችንን ከስደት ከሞትና ከአስቸጋሪ ግዞት ነፃ አውጥቶታል። ስለዚህ ሐሳባችሁ በጎ ነው። ይልቁኑ የሚበጀው ኢትዮጵያ ካለው ኦርቶዶክስ ተዋሕዶ እምነት ተከታዮች ጋር ወንድማማችና እህትማማች ቤተ ክርስቲያንነትን አጥብቆ መቀጠል ነው። አይመስሎትም እንዴ?
አዎ፣ በሉ እንግዲህ ወደ ተግባር እንሂዳ።
እግዚአብሔር ይባርክ። በል እንሂድ።
ወአለ ወሰ እልልልል ደስ ይበለን፣ እልልልል ደስ ይበለን። አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀል በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ደስ ይበለን፣ ደስ ይበለን፣ አልቀረም ተቀብሮ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ።
እሺ፣ ለደብሩ ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ግሩም የሆነ መንፈሳዊ ድራማ አቅርበውልናል። እንግዲህ በተለያየ አቅጣጫ ነው ትምህርትን መማር የሚቻለው፣ በድራማውም በመዝሙሩም። በቀጥታ ወደ ዕለቱ መልእክት እንሄድና የመርሃ ግብራችን ፍጻሜ ይሆናል። በመጨረሻም ደመራውን ለኩሰን ዘምረን እንለያያለን ማለት ነው። ወደ መድረኩ መጋቤ ሐዲስ ቀሲስ ገብረ ሚካኤል እንጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ ወዐቀበነ እስከ ዛቲ ሰዓት። እስከዚህ ሰዓት በሕይወት በጤና ለጠበቀን ይህንን ቅዱስ ዕለት እንድናይ ለረዳን ለልዑል አምላካችን ለእግዚአብሔር ክብር ምስጋና ይግባው። የተወደዳችሁና የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የልዑል እግዚአብሔር ልጆች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች ክርስቲያኖች ሁላችሁ እንደምን ሰነበታችሁ? ከፍ አድርጉት ድምፃችሁን። እንደምን አመሻችሁ? እንኳን ለታላቁ ለደመራ በዓል ለክርስቶስ ለመድኃኒታችን በዓለ መስቀል ደመራ በሰላም በጤና በሕይወት ጠብቆ አደረሰን አደረሳችሁ። የአምላካችን የልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። በመስቀሉ በሎስቴ ሰላምን አደረገ። በመስቀሉ ሰላምን አደረገ። ቅዱስ ጳውሎስ ነገረ መስቀሉን ባተተበት በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ ጥልን በመስቀሉ ገድሎ ሁለቱን አንድ ያደረገ እያለ የክርስቶስ መስቀል ያመጣውን ሰላም፣ ክርስቶስ በመስቀሉ መለያየትን፣ በመስቀሉ ጥልን፣ በመስቀሉ መከራን አስወግዶ ሰላም ለእኛ፣ ሰላም ለዓለም፣ ሰላም ለሰው ልጅ እንዳወጀ ይሰብካል፣ እንዳወጀ ይጽፋል። ክብርና ምስጋና ለልዑል አምላካችን ለእግዚአብሔር ይግባው። ልጆቻችንን እግዚአብሔር ቃለ ሕይወት ያሰማልን። በድራማ በተውኔት ነገረ መስቀሉን ነው የተረኩት። ምንም እንኳን እያከበርን ያለነው ደመራው የመስቀሉ ቁፋሮ የተጀመረበትን አይሁድ በቅናት የቀበሩት ለ300 ዓመታት ተቀብሮ የነበረው የክርስቶስ መስቀል በታላቋ መንፈሳዊት ክርስቲያን ንግሥት እሌኒ አማካኝነት መስቀሉ ከተቆፈረ ከተቀበረበት እንዲወጣ ቁፋሮ የተጀመረበትን የደመራ ዕለት እንደምናከብር የታወቀ ቢሆንም ነገር ግን ከአምናው ታሪክ የቀጠለ ነው። በድራማው የሰሩልን በንግስቲቱ በእሌኒ ተቆፍሮ የተገኘው የክርስቶስ መስቀል ወደ ቅድስት ሀገር ወደ ሀገረ እግዚአብሔር ወደ ኢትዮጵያ እንዴት እንደገባ የተረኩበትን ታሪክ ነው ያሳዩን። በንጉሥ ዳዊት አማካኝነት መስቀሉ ከእስክንድሪያ ከግብፅ ወደ ኢትዮጵያ የገባበትን ታሪክ ነው በተውኔት ያየነው። ቃለ ሕይወት ያሰማልን። በእልልታ ልጆቻችንን በደንብ አድርጋችሁ አመስግኗቸው። ክብርና ምስጋና ለእርሱ ይሁን። እንግዲህ ተውኔቱ ብዙ አስተምሮናል። ነገረ መስቀሉን እንድናስብ አድርጎናል። ሁላችንም በአንድ ልብ በአንድ መንፈስ ደመራውን ስናከብር የክርስቶስን መስቀል ከፍ አድርገን ለዓለም እያወጅን ነው ያለነው። እርግጥ ነው ሰዓቱ ትንሽ እጅጉን ስለገፋ ሰፊ ትምህርት የምንማርበት ጊዜ አይኖረንም። የደመራ ማብራቱ ስነ ስርዓት ስለሚቀጥል የመዝጊያ የጸሎት ስነ ስርዓትም ስላለን ባጭሩ የመስቀሉ ታሪክ፣ የመስቀሉ ክብር፣ የመስቀሉ ሰላም የታወጀበት ንግስቲቱ ሁላችን በየዓመቱ ስናከብር እንደምናስበው አይሁድ በቅናት የክርስቶስን መስቀል ከመቃብር በታች ከቆሻሻ በታች ለማስቀመጥ ለማስቀረት አስበው እንዳልተሳካላቸው እግዚአብሔር በጊዜው በንግስቲቱ በእሌኒ መንፈሳዊ ቅንዓት የክርስቶስ መስቀል ተፈልጎ ተቆፍሮ እንደወጣ ለዓለም እንዳበራ ለዓለም ክብር እንደሆነ የምናስብበትን ዕለት ነው የምናከብረው። ነገረ መስቀሉ ሰፊ ነው። የመስቀሉ ታሪክ ብዙ ነው። በመስቀሉ ሰላምን የሰጠን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ዛሬ የምናከብረው የመስቀልን በዓል የንግስቲቱን የእሌኒን የመንፈሳውያኑን ሁሉ ታሪክ እያሰብን ለክርስቶስ መስቀል ያለንን ፍቅር የምንገልጥበት ነው። መስቀሉ የሰላም አርማችን ነው። መስቀሉ የመዳን ምልክታችን ነው። መስቀሉ የክርስትናችን ፈር ነው። መስቀሉ የአንድነታችን መለያ ነው። ይህንን ነው የምናስበው። በዚሁ መስቀሉ ከአይሁድ ቅናት የተነሳ በመቃብር በቆሻሻ ተዘግቶ 300 ዓመታት እንዳሳለፈ በዚሁ ዕለት ይህንን ታሪክ ስናስብ ይዘከራል። ዛሬም ለክርስቶስ መስቀል ብዙዎች ጠላቶች ሆነው ይመላለሳሉ ይላል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ። የክርስቶስ የመስቀሉ ፍቅር በልባችን እንዲታተም ቸር ፈቃዱ ከሁላችን ጋር ይሁን። ንግስቲቱ እሌኒ ለመስቀሉ ክብር የቆመችበትን ዕለት ነው የምናስበው። ለመስቀሉ ያለንን ፍቅር፣ ለመስቀሉ የምንቆምበትን መንፈሳዊ ሕሊናችንን እንድናበረታ መስቀላችንን ከፍ አድርገን ለዓለም እንድናውጅ አምላካችን እግዚአብሔር በቸርነቱ ይርዳል። ቅድም እንዳልኩት ሰፊ ትምህርት የምንማርበት አይደለም። ቸር አምላካችን እግዚአብሔር በቸርነቱ ይርዳን። በፊታችን ያለው እሁድ ልዩ በዓል ነው። የግሸን ደብረ ከርቤ መታሰቢያ በዓል ነው። ብዙኃን ማርያም ነው። በቤተ ክርስቲያናችን በሚኖረን ሰፊ የአገልግሎት ጊዜ ነገረ መስቀሉንም ነገረ ማርያምንም ጨምረን አብረን እንማራለን። አምላካችን እግዚአብሔር የመስቀሉን በረከት ከሁላችን ጋር ያደርግልን። እንደ ንግስቲቱ እንደ እሌኒ ለመስቀሉ ክብር የሚቆም ልብ ለሁላችን ያድለን። መስቀሉን ከተቀበረበት አውጥታ ለዓለም ክብር ለዓለም መዳን አበርክታለች ንግስቲቱ እሌኒ። ያም የክርስቶስ መስቀል በቅድስቲቱ በእግዚአብሔር የምስጢር ሀገር በኢትዮጵያ በግሸን አምባ በግሸን ደብረ ከርቤ አለ። ክብርና ምስጋና ለእርሱ ይሁን። ዛሬም የመስቀል ጠላቶች ብዙ ናቸው። አይሁድ ከቆሻሻ በታች አደረጉት። ዛሬ በእኛ ዘመን መስቀል ሲረገጥ፣ መስቀል ከእግር ጫማ በታች ሆኖ እንመለከታለን። የልዑል እግዚአብሔር ልጆች መስቀላችንን ከፍ አድርገን ለመስቀላችን ክብር፣ ለክርስቶስ መስቀል፣ ለዳንበት፣ ለተፈወስንበት፣ ሕይወት ላገኘንበት መስቀል፣ ለክርስትናችን ክብር ሕሊናችንን የምናነሳበት ጊዜ ነው። የመስቀሉ ክብር፣ የመስቀሉ ፍቅር፣ የመስቀሉ ኃይል በልባችን የታተመ ይሁንልን። የመከረን ያስተማረን የገሰጸን አምላካችን እግዚአብሔር ክብር ነውና ምስጋና ይግባው።
ሰዓት እንዳያልፍ ነው ትምህርቱን እጅግ በጣም አጭር ያደረግነው። አምላካችን እግዚአብሔር የከበረና የተመሰገነ ይሁን። ደግሜ ላለው በእልልታ እግዚአብሔርን አክብሮት እንኳን ለደመራው በዓል በሰላም በጤናና በሕይወት አደረሰን አደረሳችሁ። ሁላችንም ካለንበት እንነሳለን። የመጨረሻውን መዝጊያ ጸሎት ካደረግን በኋላ ሁላችንም ወደዚህ ወርደን የደመራውን ማብራት ስነ ስርዓትና የመጨረሻ የበዓሉ ፍጻሜ ነው የሚሆነው። ሁላችሁም ካላችሁበት ከደርቡ ወረድ እያላችሁ ወደዚህ እንድትሰበሰቡ ይሆን። እውነት ነው። የልዑል እግዚአብሔር እየመጣችሁ መልእክት እናስተላልፋለን። እንግዲህ በባዕድ ምድር እንዲህ ባለንበት ክርስቲያን በየሄደበት በያለበት እምነቱን እንዲህ ነው የሚያከብረው። እጅግ በጣም አምሯል። እጅግ በጣም ደምቋል። በቤትም ሆነው በዚህ በዓል ላይ መሳተፍ ያልቻሉትን ሁሉ እግዚአብሔር በቸርነቱ ያስብልን። እግዚአብሔር ቅድስት ቤተ ክርስቲያናችንን ይጠብቅልን። እግዚአብሔር አንድነታችንን ይጠብቅልን። እንደዚሁ ይህች ቅድስት ቤተ ክርስቲያናችን በየዓመቱ ይህንን በዓል እንዲሁ ታከብራለች፣ እንዲሁ ታደምቃለች። ስለዚህ በዚሁ በዓል የተሳተፈን በዚሁ የተገኘን ሁላችንም አምላካችን በረከት የመስቀሉ ፍቅር በልባችን የታተመ ይሁን።
ወካዕበ ናስተበቍዖ ለቅዱስ መስቀል
ጽኑዕ ሥልጣን ወኃይል ወሌል መስቀል ወአካለ እመልክዐ በትሩ ለአሮን ካህነ ጽላሎት ወአምሳል በትረ አሮንሰ እንተ ሠረጸት ወፈረየት ከርክዐ
ዘየብለ ተክል
እንዘ ትቀውም በአፍአ እያዳነ ጻድቀ ወይቤዘ ወጣት
እስመ አልባቲከ
ወይመዊ
መስቀለ
ክርስቶስ ቤዛነ ወኃይልነ አግዓዘ ጻድቃነ ወኃጥኣነ እምግብርናተ ሰይጣን ጸላኢነ ነሢኦ ሥልጣን እምኀበ እግዚአብሔር አምላክነ።
ጸልዩ ቅድመ መስቀል ኩልክሙ መሃይምናነ እንዘ ተዘብዎ ተቀደሰ በደመ ክርስቶስ መድኅን።
ለክብረ ዝንቱ መስቀል
ክርስቶሳውያን ንጉሠ እጽዋት መስቀል ክቡር አንተ ዕፀ መስቀል ወክቡር እስመ ተቀደሰ በደመ ክርስቶስ
ለክብረ ዝንቱ መስቀል ክርስቶሳውያን ንስግድ በፍርሃት ወበረዓድ ኪያሁ ፈጣሬ ህላዌ ወልድ እስመ ቀደሶ በደሙ
ወአኮ በደመ
ባዕድ። መልዕልተ ዝንቱ መስቀል
ሐዋርያቲሁ ለዘሞተ
ላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ በእንተ በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ እንዘ ይገብሩ መንክራተ ሰደዱ አጋንንተ ወሰበሩ ጣዖታተ በእንተ ዝንቱ አዘዙ አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል። ለማርያም ንሰግድ ላቲ እስመ ነሥአ ሥጋ እምሥጋ እግዚአብሔር ፈጣሪሃ ወገብረ ለነ መድኃኒተ እምኔሃ። ለዕፀ መስቀል ከመ ተናገርነ ቅድመ ላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ። ለእሉ ክልኤቱ ፍጡራን ስብሐት ይደልዎሙ እስመ ተዐረዩ በክብሮሙ ይእዜኒ ወዘልፈኒ
ወለዓለመ ዓለም። አሜን። ወወልድ ወመንፈስ ቅዱስ ወፍቅራ
ለእግዝእትነ ማርያም ሞገሰ ድንግል ወላዲተ አምላክ ሞገሰ መስቀል ወሀብተ ረድኤት ወትረ ኢይርሐቅ እምኔየ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ
መሐረነ ክርስቶስ።
ክርስቶስ።
መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማርያም ወልድኪ አውፀነ ማርያም ሰአሊ ለነ ማርያም ለለሳቱ ተግባረ ለወልድኪ ንጥፋ በከንቱ ኩሉ መዓልተ ወኩሉ ሌሊተ
ዘገበርና
ዘገብርና በእንተ ማርያም
እግዚኦ ቀባ ለሀገሪትነ ኢትዮጵያ፣ እግዚኦ ቀባ ለመካነ እግዚኦ ነፍሳት አግብርቲከ ክርስቶሳውያን ሙታንን ይማርልን፣ ክርስቶሳውያን ሕያዋንን ይጠብቅልን። ሀገራችን ኢትዮጵያን ጽኑ ሰላም አድርግልን። ሕዝቧን ከረሃብ፣ ከስደት፣ ከመከራ፣ ከልዩ ልዩ መቅሰፍት ይሰውርልን። ላለንባት ምድር ለዓለሙ ሁሉ ሰላሙን፣ ረድኤቱን፣ በረከቱን ይዘዝልን። በዓሉን በዓለ ክብር በዓለ ፍስሐ ወሐሴት ያደርግልን። ለብርሃነ መስቀሉ እንዳደረሰን ለብርሃነ ልደቱ ለብርሃነ ጥምቀቱ በሰላም በሕይወት በጤና ጠብቆ ያደርሰን። አባታችን ሆይ
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣
እግዚአብሔር ከአንቺ ጋር ነውና
ከተወደደው ልጅሽ ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ወክብር ለስሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ስሉስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
እሺ እንግዲህ ከዚህ የሚቀጥለው መርሃ ግብር የመጨረሻችን የሚሆነው እንግዲህ ደመራውን የመለኮስ መርሃ ግብር ይሆናል። ሁላችንም ወደ ታች ወረድ ወረድ ብለን ዘምረን እምነቱን ተቀብተን ወደ የቤታችን እንሄዳለን ማለት ነው። ስለዚህ ሁላችንም ከበብ ከበብ አድርጎ ወደዚህ ወጥራችሁ
መስቀል አብርሃ በከዋክብት አሰርገ ወሰማየ
መስቀል አብርሃ በከዋክብት
ሰርገ ወሰማየ።
መስቀል
ቪዛ ካርድህን ጥለሃል። እዚህ ጋር ሚኒሊክ ጥላሁን።
ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቢ ክርስቲያን ወሃቤ ሰላም መድኃኔዓለም መስቀል መድኅን ለዓለም። ወሃቤ ሰላም መድኃኔዓለም መስቀል መድኅን ለዓለም። መሰረት ነው ለቤተ ክርስቲያን።